ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢቲቪ መድረክ ነው። ኢቲቪ መድረክ በተለያዩ ርዕሰ ጉዳዮች የተለያዩ አመለካከቶችና አስተሳሰቦች ላይ ውይይትና ክርክር የሚደረግበት ፕሮግራም ነው። የዛሬው የኢቲቪ መድረክ ዝግጅታችን በአንዳንድ አካባቢዎች እየተፈጸሙ ባሉ የሕግ ጥሰቶችና መንግስት እነዚህን ጉድለቶች በማረም የሕግ የበላይነትን ለማረጋገጥ እየወሰዳቸው ባሉ እርምጃዎች በአጠቃላይ በሕግ የበላይነት ምንነት ላይ ትኩረት አድርጓል። በዚሁ ጉዳይ ለውይይትና ክርክር እንግዶችን እዚህ ስቱዲዮ ድረስ ጋብዣለሁ። እንግዶቼ የሕግ ባለሙያዎቹ አቶ ቴዎድሮስ ጌታቸውና አቶ ጎሽራድ ጸጋው ናቸው። እንዲሁም ከጠቅላይ አቃቢ ሕግ አቶ ገዙ ደገፋ፣ የ political science ምሁሩ አቶ ሙሳ አደም ናቸው። እንኳን ደህና መጣችሁ። በቀጥታ ወደ ውይይታችን እንገባለን። ከአቶ ቴዎድሮስ ነው የምጀምረው። አቶ ቴዎድሮስ፣ የሕግ የበላይነት ስንል ምን ማለታችን ነው?
Well, የህግ የበላይነት እንግዲህ ሰፊ፣ በጣም ሰፊ concept ነው። ብቻውን በግንጥል ትርጉም ሊሰጠው የሚችል by definition ዝም ብለህ ቃሉን መተርጎም ይቻላል፣ መደበኛ ትርጉም ሰጥቶ ማለት ነው። ከዛ ባለፈ ግን ውስጡ የሚያካትታቸው በርካታ notion ኦች፣ መርሆች ይኖራሉ ማለት ነው እና ከነዛ ጋር አንድ ላይ ተጣምሮ በደንብ ተጨምቆ ሊታይ የሚገባው ነው። By definition ግን ያው የህግ የበላይነት የምንለው ህዝብና መንግስትን የሚያስገድድ፣ ሁለቱም ድርጊቶቻቸውን በህግ አግባብ እንዲፈጽሙ የሚያስገድድ፣ የህጎች ስብስብ ያለበት፣ የተቋማት ስብስብ ያለበት ስርዓት ነው፣ system ነው ማለት ነው። እና ይሄ ግን በውስጡ የሚይዛቸው በርካታ የ democratic፣ የ human rights እና መሰል ሌሎች መርሆች ውስጡ አሉ ማለት ነው እና በዛ አግባብ ሊታይ የሚገባው ነው። የህግ የበላይነት ስንል በሌላ በኩል እያልን ያለ ነው የዜጎችን በህግ ፊት እኩል የመሆን መብት ነው። የመንግስት ድርጊቶች በህግ አግባብ ሊገደቡ የሚገባቸው ስለመሆናቸው ነው እያልን ያለ ነው። ስለ መሰረታዊና ዲሞክራሲያዊ መብቶችና ነጻነቶች ነው እያልን ያለ ነው። ስለ democratization ነው እና እነዚህን ሁሉ essence ኦች መንፈሱ ይዙታል ማለት ነው። ይሄ የህግ የበላይነት ጽንሰ ሀሳብ። በሌላ በኩል ተቋማት፣ መንግስትን የሚያቋቁሙ ተቋማት ማለት ነው። ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ሶስቱ ዋና ዋና የመንግስት ቅርንጫፎች ወይም ኦርጋኖች እያንዳንዳቸው በስልጣን ክፍፍል፣ separation of power የምንለው ማለት ነው። በተገደበላቸው የስልጣን ክፍፍል ልክ ብቻ act የሚያደርጉበት ሂደት ነው ማለት ነው እና ፍርድ ቤት የህግ አስፈጻሚውን ስራ ሊሰራ አይችልም። ህግ አስፈጻሚው የህግ አውጪውን ስራ ሊሰራ አይችልም። ልክ እንደዛ vice versa ማለት ነውና ሁሉም የየራሳቸውን border ጠብቀው የሚሰሩበት ነው ማለት ነው። ሌላው ያው ቀደም ብዬ እንዳልኩት ብዙ ጊዜ የህግ የበላይነት ሲባል መንግስትን ብቻ የሚያስገድድ አስመስሎ የሚቀርብ ነው የሚሆነው። ብዙ ጊዜ ከዛ አንጻር የመረዳት ነገር አለ። ግን የህግ የበላይነት ለመንግስት ኦርጋኖች ብቻም ሳይሆን ለህዝቡ ጭምር የሚሰራ ነው። ስለዚህ ሁለቱም ይገደዳሉ ማለት ነው። በዚህ የህግ የበላይነት መርህ የሚለየው ምንድነው?
ማለት መንግስትም ህዝብም የህግ የበታች ናቸው፣
የበታች ናቸው የሚሆኑት ማለት ነው። የሚለየው ምንድነው? የሁለቱን ኃላፊነት በኃላፊነት ደረጃ የተለያየ የሚለያይ እንትን role ሊኖራቸው ይችላል። የየራሳቸው አዎ፣ ለምሳሌ ህዝቡ የህግ የበላይነትን የማክበር፣ የተቋማት ነጻነትን የማክበር፣ የመንግስት ውሳኔዎችን የማክበር፣ ህገወጥ ሲሆን question የማድረግ፣ የመጠየቅ መብት ይኖረዋል ማለት ነው።
ሚናቸው ሊለያይ ይችላል።
ስለዚህ more of የማክበር ነው የህዝቡ ኃላፊነት። Whereas ወደ መንግስት ኃላፊነት ስንመጣ ግን ራሱ ማክበር አለበት፣ respect ማድረግ አለበት፣ መጠበቅ አለበት፣ protect ማድረግ አለበት እና ደግሞ ማስከበር አለበት፣ enforce ማድረግ አለበት ማለት ነው። So የመንግስት ኃላፊነቶች ተደራራቢ ይሆናሉ when it comes to the case of supremacy of law ማለት ነው። ስለዚህ ይሄ የህግ የበላይነት የሚባለው concept rule of law፣ human rights፣ democracy፣ separation of power የመሳሰሉትን ሁሉ በአንድ ላይ አቅፎ ሊይዝ የሚችል ሰፊ concept ነው ማለት
ነው። አቶ ጎሽራድ፣ አሁን የህግ የበላይነትን በስፋት አቶ ቴዎድሮስም ገልጸውታል። የህግ የበላይነት ተጣሰ የምንለው ምን ሲሆን ነው?
ወይ እንግዲህ የህግ የበላይነት ወንድሜ እንዳለው በሰፊ አብራርቶታል። አራት አሁን ዓለም አቀፍ ስምምነት የተደረሰባቸው ማለት ይቻላል አራት መርሆች አሉት። አንደኛው ተጠያቂነት ነው። ሁለተኛው ደግሞ የህጎች ፍትሃዊነት ነው። ሶስተኛው የአገዛዙ ወይም የመንግስቱ open government የሚባለው ወይም የመንግስት ግልጽነት፣ በአራተኛ ደረጃ ይሄ ተደራሽነትና ገለልተኛ የግጭት መፍቻ dispute resolution የሚሉት mechanism ኡ፣ እነዚህ አይነት ነገሮች ሲሟሉ በእነዚህ መርሆች ላይ የተመሰረተ ነው አጠቃላይ የህግ የበላይነት።
የህግ የበላይነት።
እና እንግዲህ ተጣሰ የሚባለው ምንድን ነው ሲባል አሁን እነዚህ አራቱን መርሆች ስናያቸው በጣም በስፋት ብዙ ነገሮች አሉ በእነዚህ ውስጥ የሚካተቱ። ከመጀመሪያው ስነሳ ተጠያቂነት፣ ማንም ሰው እንግዲህ መጠለያ አጥተው ጎዳና ላይ ከሚያድሩት ጀምሮ እስከ ቤተ መንግስት ነዋሪ የሆነ ማንኛውም ሰው በህግ እኩል የሚሆንበት፣ ተጠያቂ የሚሆንበት፣ ህግ ሲጥስ ተጠያቂ የሚሆንበት፣ የሁሉም ያንን መንግስትም ህዝብም የተቀበለውን ህግ ያንን ሲተላለፍ ማንም ሰው የሚጠየቅበት ስርዓት ካለ አንዱ የህግ የበላይነት መገለጫ መርህ ነው። ሁለተኛው ቅድም እንዳልኩት የህጎች ፍትሃዊነት ነው። ህግ ዝም ብሎ እንዲከበር ብቻ አይደለም። ህጉ በመሰረቱ ፍትሃዊ ነው ወይ የሚለው ነገር መነሳት አለበት። የሚወጡ ህጎች ፍትሃዊ፣ መሰረታዊ፣ ቅድም ወንድሜ የተገለጹትን መርሆች ደግሞ በዛ ስር ማጠቃለል core የሆኑ ዋና ዋና የሚባሉ መሰረታዊ የሰው ልጅ መብቶችን የሚጠብቅ፣ እኩልነትን የሚያስፈን እነዚህ ህጎች እንግዲህ
እነዛ ምን ምን ናቸው? ማለት አራቱ መሰረታዊ መርሆች
መርሆች ያልናቸው አንደኛው ተጠያቂነት ነው። ሁለተኛው የሚወጡ ህጎች ፍትሃዊነት ነው፣ just laws የምንላቸው። ሶስተኛው ደግሞ የመንግስት የአሰራር ግልጽነት፣ ከህግ አረቃቀቅ፣ አጸዳደቅ፣ አፈጻጸምና አተረጓጎም ድረስ ያሉት ሂደቶች ግልጽ፣ fair፣ efficient መሆን አለባቸው። እነዚህ የመንግስት ግልጽነት የ open government የሚባለው ነገር ነው ሶስተኛው መርህ። እንግዲህ አራተኛው ያ ቅድም እንዳልኩት ተደራሽነት እና ተደራሽ የሆነና ገለልተኛ የግጭት መፍቻ መንገዶች። እንግዲህ ይሄ ፍርድ ቤቶች እንደማለት ያጠቃልላል። ይሄ ሙግት የሚካሄድባቸው እንግዲህ dispute resolution የምንላቸው እነዚህ mechanism ኦች ተደራሽና በገለልተኛ ተቋማት መከናወን የሚችሉበት ስርዓት ሲዘረጋ እነዚህ አራቱን መርሆች ያሟላ ስርዓት የህግ የበላይነት የሰፈነበት ስርዓት ይባላል። የህግ የበላይነት ተጣሰ የሚባለው እንግዲህ አሁንም ጌታቸው እንዳለው ከመንግስት ተቋማት ከገበ ቴዎድሮስ ይቅርታ፣ ከዛ እስከ ተራ ግለሰብ ድረስ ordinary citizen ምለው ስለሱ ድረስ ይህንን ከተጠያቂነት የሚያመልጥበት፣ አንዱ ተጠያቂ ሆኖ ሌላው ከተጠያቂነት የሚያመልጥበት ካለ፣ እነዚህ ነገሮች እኩል ተጠያቂነት ከሌለ አሁንም አንዱ ምንድነው የህግ የበላይነት ተጣሰ ሊባል ይችላል።
ቴዎድሮስ፣
ሁለተኛው የህጎች ነው። ቅድም እንዳልኩት ህግ የወጡት ህጎች በራሱ መብትን የሚነፍጉ ከሆነ፣ ፍትሃዊነት የጎደላቸው ከሆኑ ህጎች በራሳቸው ያ የህግ የበላይነት ተጥሷል ይባላል። እንግዲህ በዚህ ላይ ብዙ ማውራት ይቻላል። አሁን በተግባር ወደፊትም ጥንቃቄ እንዴት ሊደረግባቸው እንደሚገባ ህግ አወጣጥ በጣም ጥንቃቄ የሚጠይቁ ነገሮች ናቸው እና በራሱ ህግም ኢፍትሃዊ ከሆነ የህግ የበላይነት ተጣሰ ሊባል ይችላል። በሶስተኛ ደረጃ ቅድም ያልኩት እንግዲህ የመንግስት አሰራር አሁን ህግ በማውጣት ረገድ፣ ህጎችን በማስፈጸም ረገድ እንግዲህ ቅድም በወንድሜ በቴዎድሮስ እንደተገለጸ ሶስት የመንግስት አካላት አሉት። እንግዲህ በዘመናዊ ስርዓት አብዛኛው ዲሞክራሲያዊ የሚሆን ኢዲሞክራሲያዊ በአብዛኛው almost የዓለም ሀገሮች ይህንን ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ የሚባሉትን መቼም በቅርጽ ደረጃ ተቀምጠዋል። ግን እነዛ በትክክል አሰራራቸው በተቀመጠው ህግ መሰረት በአግባቡ ያን ፍትሃዊ የሆነ ህግ ስራ ላይ የሚያውሉበት ሂደት ለህዝቡ ግልጽ መሆን አለበት፣ አሳታፊ መሆን አለበት። እነዚህ ሲጎሉ የህግ የበላይነት ይዛባና ሌላ ያላስፈላጊ ነገር ይመጣሉ። የአንዱ መርህ መጣስ የሌሎችንም መጣስ ያስከትላል በተለያየ ጊዜ በተለያየ ምክንያት። አራተኛው እንግዲህ የህግ እንትን የግጭት መፍቻ መንገዶች ገለልተኝነትና ተደራሽነት ናቸው። ብዙ ጊዜ አሁን የዳኝነትን አካል የሚመለከት ነው ይሄኛው ዘርፍ በአብዛኛው። ይሄን ታየው እዚህ ላይ አንደኛ ብቃትን ይጠይቃል። በስነ ምግባር የታነጸ መሆንን ይጠይቃል። እንግዲህ impartiality እና independence የሚሉት በእንግሊዝኛ ቃላት፣ ይሄ በአማርኛ እንግዲህ ምንድነው? አንዱን ነጻነትን በለው፣ አንዱን ደግሞ ገለልተኝነትን በለው። Impartiality የምንለው በአብዛኛው እዛ የሚቀመጥ ሰው በተለያየ ምክንያት ከራሱ ውስጣዊ ስሜት ወይም ደግሞ አሁን ይሄ በዘመድ አዝማድ ወይም ደግሞ በገንዘብ በጥቅም ፍትህን የማያዳላ መሆን አለበት። ራሱ ገለልተኛ መሆን አለበት። Independency ደግሞ ከሌላ ከውጫዊ ተጽዕኖ ራሱን ነፃ የሆነበት አካባቢ ሊፈጠርለት ይገባል። እኔ በተቋማት ውስጥ የሚሰሩ፣ ተቋሙ እንደ ተቋም፣ በተቋሙ ውስጥ ገብተው የሚሰሩ ግለሰቦችም እንደዚሁ ይሄ ነፃነት ሊኖራቸው ይገባል። እንደዚህ አይነት ይህንን የገለልተኝነትና የተደራሽነትም ሌላ ደግሞ ያው ፍትህ ፈላጊ በቀላሉ እዚያም ፍትህ ሊያገኝ በሚችልበት መንገድ የተመቻቸ መሆን አለበት። በተለያየ ምክንያት አንዳንድ ጊዜ ፍትህ ህጉ ሊኖር ይችላል፣ ተቋሙ ሊኖር ይችላል። ግን ተጠቃሚ ማህበረሰብ ለማግኘት በቢሮክራሲ አሰራር ሊሆን ይችላል፣ ወይ ደግሞ ሌሎች ቅድመ ሁኔታዎች የበዙበት ከሆነ የቦታም ጀምሮ በብዙ ነገር ሰዎች ያንን ፍትህ ፈልገው ለማግኘት ብዙ አድካሚ ነገር ከሆነ ያዛን ውጣ ውረድ ከመሄድ ቢቀርብኝ ይሻላል ተብሎ መብታቸው የሚተውበት አጋጣሚ ይፈጠርና ይሄ ተደራሽነትን ያሳል። በእነዚህ አራት መርሆች እንዳልኩ አሁን በዚህ ጊዜ ተዘርዝሮ የሚያልቁ ሰፊ እንትኖችን concept ጽንሰ ሀሳቦችን ያተካተተ ነው። ከነዚህ አንዱ መጓደል የህግ የበላይነትን ያጓድላል። በጥቅሉ እንግዲህ ባጭሩ እንዲህ ከጊዜያችን አንፃር።
አቶ ሙሳ ወደ እርስዎ ልምጣ። ሰላምንና የህግ የበላይነትን ብዙዎች የአንድ ሳንቲም ሁለት ገጽታዎች አድርገው ይገልጿቸዋል። ምን ማለት ነው?
ሰላምና የህግ የበላይነት እንግዲህ እውነትም የአንድ ሳንቲም ሁለት ገጽታዎች ናቸው። ያ ሲባል ምንድን ነው? መጀመሪያ ህግ የሚባለው ራሱ ለምን አስፈለገ? From the very beginning ከመጀመሪያ ራሱ እንግዲህ የተለያዩ ጽንሰ ሀሳቦች አሉ፣ theory ዎች አሉ። ግን ዋናው ከዚህ ጋር ሊያያዝ የሚችለው theory of social contract የምንለው መንግስትና ማህበረሰብ የሚፈጥሩት የሚፈራረሙት ውል ነው።
ይህ ህግ የምንለው ማለት
ህግ የምንለው በራሱ በእርግጥ የህግ ባለሙያዎቹ አብራርተዋል። ከኛ እንትና ደግሞ ከ political science angle ደግሞ ስናየው ህዝቦች ከመንግስታቸው ጋር የሚፈራረሙት ውል ማለት ነው።
ከዚህ ከ political science
እዛ ውል ውስጥ የሰብአዊ መብቱም፣ ኢኮኖሚውም፣ የማህበራዊውም፣ የባህሉም፣ የእሴቶችና የተለያዩ የዲሞክራሲውም የተለያዩ አይነት ሙሉ ፓኬጅ ነው እንትኑ ምንድነው ምልህ ውሉ ማለት ነው።
ዲሞክራሲውም
የህግ የበላይነት ተጣሰ ስንል እንግዲህ በሁለቱም side ሊሆን ይችላል። ውል ሰጪውም ውል ተቀባዩም ሊሆን ይችላል ውሉን የሚያፈርሰው። ከዛ ወዴት እንሄዳለን? እነዚህ ሰዎች አብዛኛውን የማስፈጸም እንትኑ የተሰጠው ያው ኮንትራቱን የወሰደው መንግስት እስከሆነ ድረስ አብዛኛዎቹን ስራ የሚሰራው ወይንም execute የሚያስፈጽመው መንግስት ነው።
ለምሳሌ social service provision ላይ፣ የማህበራዊ ተቋማትና አገልግሎቶች አቅርቦት ላይ ህዝብ አይደለም ተጠያቂው፣ መንግስት ነው ተጠያቂው።
የማህበራዊ ተቋማት አቅርቦት ላይ
ህዝብ facilitation ነው የሚወስደው፣ ነገሮችን የማመቻቸት፣ ያንን ነገር የመደገፍ፣ በተፈለገበት ሰዓትና ቦታ ያ አገልግሎት ሳይደርስ ሲቀር ደግሞ ሰዎችን ተጠያቂ ማድረግ፣ responsible፣ አሁን ቅድም እሳቸው ያነሱት ማለት ነው፣ የኃላፊነት ተጠያቂነት የምንለውና ህጎች ሲከበሩ፣ ዜጎች ሰላም ሲሆኑ፣ ህግ ሲከበር ያው በቀጥታ ማንም ተጎጂ ስለማይኖር፣ ማንም በደልን ተበድያለሁ ብሎ የሚያስብ አካል ስለማይኖር የግጭትና የቁርሾ እንትኖች natural ቢሆኑም፣ የመጋጨትና የመጣላትና ግጭቶች የመከሰታቸው ተፈጥሯዊ ጉዳይ ቢሆንም ግን ላልተፈለገ እንትን አይዳርግም።
ኃላፊነት ነው፣
የህግ የበላይነት ሲከበር፣ ማህበረሰቡ የሰጠሁት ኮንትራት ባልኩት መሰረት በሰጠሁት description እየተፈጸመ ነው ብሎ ባመነበት ሰዓት ከመንግስትም ጋር ያለው ግጭት ይቀንሳል። እርስ በራሱ ያለውም ግጭት፣ ምክንያቱም ቅድም ተነስቷል። የህግ የበላይነት ስንል ዜጎች በመንግስት ፊት፣ በተለይ በመንግስት ፊት እኩል ድምፅ፣ እኩል ውክልና፣ እኩል ምንድነው የምልህ ጥቅም የማግኘት መብታቸው ሲከበርላቸው ከዛ በኋላ እኔ እሱን በጎሪጥ የማይበት ነገር አይኖርም። Then የሰላም process ኡ ተጀምሯል ማለት ነው። ወደ ሰላሙ ደግሞ ስንወርድ በእርግጥ አንዳንዴ ታሪክ ራሱ ወሳኝነት አለው እና የሰላም ጣዕሙ እስከ የት ድረስ ነው? ሰላም ማለት ራሱ ምን ማለት ነው? በተለያዩ ጊዜያት ያው የተለያዩ ምሁራኖች በተለያዩ መንገዶች ይገልጻሉ። ግማሹ peace ማለት ወይንም ሰላም ማለት absence of war ወይንም የጦርነት አለመኖር ብለውም የሚወስዱ አሉ። ከዛ በተጨማሪ societal peace of mind፣ የሰዎች የአስተሳሰብና የአእምሮ ሰላማዊነት እና ሰላምተኝነት ብለውም የሚተረጉሙ አካላቶች አሉ። ከዛም ሄዶ ሄዶ እንግዲህ ይሄ የሰላም ጉዳይ ባህል የሚሆንባቸው አካባቢዎች አሉ። ቅድምም እንዳነሳሁት the theory of state ወይንም nation building የምንለው ሀገር ግንባታ process ውስጥ መንግስት ህዝብን ይሰራል፣ ህዝብ ደግሞ መንግስትን ይሰራል ይላል። ሁለቱ የተገናኙ ናቸው። ለምሳሌ አንዳንድ ሀገሮችን ሲጠቅሱ ስዊድን እንደ ጥሩ ምሳሌ የምትወሰድ ሀገር ነች። በአንደኛውም በሁለተኛውም የዓለም ጦርነት አልተሳተፈችም ስዊድን። ዓለም ያንን ሁሉ ሚሊዮን እና ብርና የሰው ህይወት ሲፈጭ በነበረበት ሰዓት ስዊድኖች የራሳቸውን ሀገር እየገነቡ ነበረ። መንገዱ፣ ውሃው፣ መብራቱ፣ የሰብአዊ መብቱ፣ ዲሞክራሲው፣ መንግስታዊ መዋቅሩ እነዚህ ሁሉ እየተሰራበት ነበር። አሁን እነሱ የዜግነት ይከፍላሉ እኮ ለዜጎቻቸው የምንለው ዝም ብሎ የመጣ አይደለም። Process ነው። Politics ሂደት ነው።
ሂደት ነው።
ያ ሂደት ነው አሁን ዛሬ pay off እያደረገ ለነሱ የዛን ፍሬ ነው አሁን እየበሉት ያሉት።
የማህበራዊ ዋስትና የምንለውም
ማህበራዊ ዋስትና የምንለው ያንን ነው አሁን እየበሉ ያሉት። ከዛ ውጭ ያለውን ዓለም እንግዲህ ታያለ። በጣም ትላልቅ የነበሩ ስልጣኔ የነበራቸው ሀገራቶች የሚፈርሱበት፣ ምንም ያልነበሩ ሀገሮች ደግሞ በሌሎች የሰላም መደፍረስ እየነገዱ ከፍ ያሉበት፣ ወደ ሀገርም ስንገባ ወደ በሀገር በአንዳንድ ሀገርም ደረጃ ግማሾቹ ከወደቁበት መነሳት ያቃታቸው፣ ጥሩ ምሳሌ ሶማሊያን መውሰድ ይቻላል። 20 years፣ አሁን 20 ምናምን አመት ሞልቷታል አይደለ? ሶማሊያ ከፈረሰች። እና ሰላም መሰረት ከተጣለለት፣ ህዝባዊም መንግስታዊም መሰረት ከተጣለለት፣ በሌላ መገላለጽ ከመንግስታዊም የሰላም መሰረት በበለጠ ማህበራዊ የሰላም መሰረት፣ ሰዎች ልጆቻቸውን የሚያሳድጉበት የነጻነት፣ የበጎ አስተሳሰብና ቀና እንዲሁም ትህትና አስተዳደግ ልጆችን ባሳደግክ ቁጥር እዛ ባንተ አካባቢ ያሉ ሰዎች የሰላማቸው ሁኔታ እየጨመረ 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 ከቤት ይጀምራል፣ ጎረቤት አካባቢ እንደዛ እያለ የሚያድግ እንትን ነው። ቤት ውስጥ ግን አንተ ሰላም ከሌለ ባለቤትና ሁለቱ ባለትዳሮች በሰላም ወጥተው የማይገቡ ከሆነ፣ እሱ ደግሞ እሷ ደክሟት ቤት ሲመጡ የሚጨቃጨቁ ከሆነ፣ ሀሳቦችን በነፃነትና በእኩልነት የማራመድና የመረዳዳት ችግር ከተፈጠረ ይህንኑ ነው ይዘህ ወደ ቢሮ የምትሄደው። ከዛ በአንተ ስር ያሉ ሰራተኞችም ይሁኑ በአንተ parallel power ያላቸው ሰዎች ኡፍ እያልክ ነው የምትውለው፣ እየገላመጥክ ነው የምትውለው። ስለዚህ የአንድ ግለሰብ የሰላም ሁኔታው መታወክ የማህበረሰቡን ሰላም ያውካል ማለት ነው። So አሁን እነዛ አይነት value ዎች የኛ ጋር በእርግጥ ጠፍቷል ማለት ባይቻልም እየቀነሱ ነው። የወላጆች የልጆች አያያዝ፣ ምክንያቱም ፖለቲካ የምንለው በእርግጥ ከቤት ነው የሚጀምረው አይደለ? አስተዳደራዊ ወይንም leadership quality ሰዎች የሚያሳዩት በቤታቸው ነው። ሰውየው ቤቱን ቀጥ አድርጎ የያዘ ሰው ከሆነ ልጆቹን፣ ሚስቱን ወይንም ሴትዮዋ ቤቷን ቀጥ አድርጋ የያዘች ከሆነ ባሏን፣ ልጆቿን እና በሷ ስር ያሉ ሰራተኞች እና ሌሎችንም ሳታዳላ የምታስተዳድር ከሆነ ያንን ይዛ ነው ይሄ ብሩህ የሆነ ፊት ይዛ ወደ ማህበረሰቡ ትወጣለች። ያ ደግሞ ይዛመታል። አሁን እኮ ያለው የኛ አካባቢ ልጅ እኮ ካለቀሰ ማልቀስ መብት አለው ማንም ሰው አይደል? እንደ ህፃን ልጅ የሆነ የጎደለው ነገር ካለ ማልቀስ ይችላል። ግን እስ ነው የሚባለው። አሁን ማልቀስ እንኳን አትችልም። ሌላ ተውና ህፃን ሆነ በነፃነት አልቅሰ እንዲወጣልህ እንኳን የማይፈቅድ ማህበረሰብን እየገነባን ያለንበት ሁኔታ አለ። ይሄ ደግሞ ሰላማችን እንዲደፈርስ፣ ህፃናት ንጹህ አእምሯቸው በጥላቻ በተለያዩ ቂምና በቀል የተሞላ አይነት አስተሳሰብ ይዘው እንዲያድጉ ምክንያት እየሆነ ያንን ይዘው ያድጉና እንግዲህ አሁን አገሪቱ ላይ የሆነ እንዳለው ከክልል ይውጣ በምን ከምኔ ግባ እየተባለ ይሄ ነገር national peace ወይንም ሀገራዊ ሰላማችንን ያውካል። ስለዚህ ሰላም ካለ፣ የህግ የበላይነት ካለ ሰላም አለ። ሰላም ካለ ደግሞ የህግ የበላይነት አለ። ምክንያቱም ማንም ሰው ሄዶ ወንጀል አይሰራም። ሰላማዊ አእምሮና ሰላማዊ አስተሳሰብና ስነ ልቦና ካለ ያ ነገር ይመስለኛል ሁለቱ feed የሚደራረጉ የሚመጋገቡ ነገሮች ስለሆኑ ማህበራዊ ሰላማችን የሚበዛ ነው። ለዛ ነው የሁለት ሳንቲም ገጽታ ነው የምንለው፣ ሁለት ገጽታ ነው የምንለው።
የአንድ ሳንቲም ሁለት ገጽታዎች ናቸው፣ ሰላምና የህግ የበላይነት። ወደ አቶ ገዙ ልምጣና እንግዲህ ያው አቶ ሙሳ በደንብ አብራርተው ገልጸውታል። አሁን ውል ሰጪው ቃል ገቢው አለ፣ ውል ተቀባዩ አለ። የህግ የበላይነትን ለማረጋገጥ የተፈራረሙት ህግ አለ። አሁን እሳቸው እንዳሉት ውል የፈረመው መንግስት ነው፣ እንደሳቸው አገላለጽ ተቀባዩ ማህበረሰቡ ነው። አሁን በአንዳንድ አካባቢዎች የምናያቸው የእነዚህ የህግ ጥሰቶች ከየትኛው አካል የመነጩ ናቸው? የትኛው ላይ ነው ጉድለቱ?
በጣም ጥሩ። ዋናው ነገር ያው ዞሮ ዞሮ የህግ በላይነት concept ኡ ምንድን ነው? ምን ምን ያካትታል? በህግ በላይነት ውስጥ የህግ በላይነት ስንል መንግስትንና ህዝብን እንዴት ያስተሳስራል? በህግ በላይነት ውስጥ core ምሰሶ የሆኑ factor ኦች ምንድን ናቸው ተብሎ የተገለጹት ችግሮቹም ላይ የራሳቸው ነጸብራቅ ይኖራቸዋል። መፍትሄውም እዛው ነው የሚኖረው፣ ችግሩም እዛው ስለሆነ ማለት ነው። ሰው በአንዳንድ የሀገሪቱ አካባቢዎች እርግጥ የተወሰኑ ችግሮች አሉ። እነዛ ችግሮች አንደኛ ከኮንትራት ሰጪው ከህዝብ የሚመነጩ ችግሮች አሉ፣ ከመንግስት የሚመነጩ ችግሮች አሉ። አንድ ያው የህግ በላይነት መንግስትንና ህዝብን አንድ ላይ አስተሳስሮ ሁሉም ለእኩል ህግ ለእኩል ፍትሃዊ ህግ የሚገዙበት ስርዓት የሚፈጥር፣ በዛ ስርዓት መዘርጋት ብቻም ሳይሆን በዛ ስርዓት መለማመድ፣ ህጋዊነትን practice ማድረግ፣ ኖረህ ማሳየት ማለት ነው። እና ያን ስታደርግ ነው የህግ በላይነት ጥሩ ህገ መንግስት ስለተቀረጸ፣ ጥሩ አዋጅ ስለወጣ፣ ጥሩ የምርጫ ቦርድ ስለተቋቋመ አይደለም። የህግ በላይነት በዛ ባወጣው ህገ መንግስት ተገዢ ሆነ ለህገ መንግስቱ ልዕልና ጠበቃ ሆነ ሁሉም የመንግስት ተቋማት ስንል እንግዲህ ሶስት የመንግስት አካላት ናቸው በግልጽ ያሉት። የህግ አውጪው አለ፣ legislative body ው፣ እንደገና ደግሞ የህግ አስፈጻሚው አለ፣ ሰፊውን ቦታ የሚይዝ የመንግስት አካል የህግ ተርጓሚው አለ። ስለዚህ እነዚህ ሶስቱ የመንግስት መዋቅሮች መንግስት የምንላቸው የህግ አውጪው፣ የህግ አስፈጻሚው፣ ህግ ተርጓሚው ጭምር ህግን እና ህገ መንግስታዊ ስርዓትን ጭምር practice ሲያደርጉ በወጣው ህግ መሰረት፣ በወጣው አዋጅ መሰረት፣ በወጣው መመሪያ መሰረት ሲሰሩ የዕለት ከዕለት ስራቸው ሲያደርጉ የህግ በላይነት ይከበራል እና የህግ በላይነት ይኖራል ማለት ነው።
ስለዚህ አሁን ችግሮቹ ከየት የመነጩ ናቸው? አሁን በሁለቱም ከሁለቱም ወገን ነው፣
ከሁለቱም ወገን የመነጩ ናቸው ልንላቸው እንችላለን። አንደኛ ከመንግስት እስከ ታች ድረስ ባሉት የህግ አስፈጻሚ አካላት የህዝብን የሚያማርሩ፣ የህዝብ ሮሮ የሚሰማባቸው እንደ መሬት አስተዳደር፣ የሙስና ጉዳዮች፣ እነዚህ የመንግስት ቢሮክራሲ የሚፈጥራቸው ችግሮች አሉ። በዛ ህዝቡ በምሬት የሚወጣበት ሁኔታ መብቴ አልተከበረልኝ፣ መብቴን በ force ማስከበር እችላለሁ፣ ህገወጥ በሆነ መንገድ ወይም በኃይል ማስከበር እችላለሁ የሚልበት ሁኔታ አለ። ይሄ አለ የመንግስት ቢሮክራሲ የሚፈጥራቸው ችግሮች ማለት ነው። ሌላ የመልካም አስተዳደር ችግሮች እንግዲህ የህግ ጥሰቶች ናቸው።
የመልካም አስተዳደር ችግሮች የምንላቸው ከአገልግሎት አሰጣጥ
Normally እነሱ መነሻቸው ዞሮ ዞሮ በወጣው መመሪያ መሰረት delivery ያለማድረግ ነው። እነዚህን delivery ያለማድረግ ሁኔታዎች በሚኖሩበት ጊዜ እነዚህ ችግሮች ይከሰታሉ። ስለዚህ ከመንግስት ተቋማት የሚመነጩ ችግሮች አሉ በዋናነት። እንደገና ደግሞ ህዝቡን መብትን ህግን መሰረት አድርጎ የሚጠይቅም ያለ እንዳለ ሁሉ ደግሞ ህገወጥ በሆነ መብትን የማስከበር አካሄድ ልማድ አሁን ለምሳሌ እንግዲህ ህግ አክባሪነት ባይዘ ከዲስፕሊንም ነው የሚመነጨው። ዲሲፕሊን ቤት ውስጥ ጥሩ ያላደገ ልጅ ወይ ደግሞ እንደ ማህበረሰብ ጥሩ እየተገነባ እንትን ካልወሰደ ምንድነው እኛም ስናስተምር ህግንና ስርዓትን መሰረት አድርጎ መብትን ማስከበር እንደሚቻል ካላለማመድ ነውና በዛ way ካልወሰድ ነው መብትን ወደ በኃይል የማስከበር በተለያየ way የማስከበር ነገሮች አሉና አንደኛ የቢሮክራሲ የፈጠራቸው ብሶቶች ናቸው። የመንግስት አስፈጻሚ አካላት በቶሎ በጊዜ deliver አገልግሎት መስጠት፣ service መስጠት ሲገባ service ያለመስጠት፣ ጉበኝነት፣ ጥቅመኝነት እነዚህ የመሳሰሉት ነገሮች መስፋፋታቸው ናቸው። እነዚህ መስፋፋታቸው እነዚህን የተለያዩ ቦታዎች ያሉ ችግሮችን ይፈጥራል። ድምር by the way አሁን እነዚህን ነገሮች ስናያቸው ይሄ በተወሰነ ወቅት የሆነ reason season የመነጩ አይደለም፣ ተደምሮ የመጡም ናቸው። እና እኛ ህግ በእኛ ሀገር የተለመደው ህግ ማውጣት ነው እንጂ በህግ መሰረት የመስራትንም ነገር ስለሌለ ያ ነው ከዛ የሚመነጩ ችግሮች ናቸው ብለን ልናያቸው እንችላለን። ሁለቱንም የሚያስተሳስር ቅድም እንደተባለው social contract ስለሆነ ህግ፣ ምክንያቱም አንደኛ ህገ መንግስቱ ነው። ከህገ መንግስቱ ደግሞ የሚቀዱ ሌሎች ህጎች አሉ። ለዛም እንግዲህ መንግስት ህዝብ መንግስት በዚህ ላይ ተመስርቶ ህዝብን እንዲመራ ነው አደራ የሰጠው ማለት ነው። መንግስት ደግሞ በዛ መመሪያና ህግ ከህገ መንግስቱ ጀምሮ እስከ መመሪያ ድረስ እስከ ቀበሌ ላይ ተፈጻሚ እስከምትሆን መመሪያ ድረስ በዛ way ነው መሄድ ያለበት። ሰዎችን ስንይዛቸው ህግ ስናስከብር ህግ ማስከበሩንም በህግ way ስንሄድ ብቻ ነው ያን ህጋዊነትን እየተለማመድን ልናመጣ የምንችለው፣ የህዝብ ብሶቶችም እየታዩ ያሉትን ችግሮችንም መቀነስ የምንችለው ማለት ነው። እነዚህ አሁን አንደኛ እንግዲህ ህገ መንግስቱ አለ፣ መብትንና ግዴታን የሚሰጡ ህጎች አሉ፣ መሰረታዊ ህጎች አሉ፣ ስነ ስርዓት ህጎች አሉ። እነዚህ ስለዚህ የስነ ስርዓትም ጭምር የስነ ስርዓት ህጎችም ጭምር መከበር አለባቸው ማለት ነው። ዝም ብለህ እሱን reluctant ሆነ መሰረታዊ መብቶችን ብቻ ልታስከብር አትችልም። ስለዚህ መሰረታዊ መብቶችን በምታስከብርበት ጭምር ስነ ስርዓት ህጉን መሰረት ተከትለ ነው ማስከበር ያለብህ። እነዛ እንግዲህ ቀስ በቀስ እየተለማመደች ስንሄድ የምናሻሽላቸው ነገሮች ይሆናሉ።
እንግዲህ አቶ ጎሽረድ ከ7 ከ8 ወራት በላይ ሆኗል በሀገሪቱ የለውጥ ንፋስ ከነፈሰ፣ በርካታ ታራሚዎች እንዲፈቱ ተደርጓል። በዲሞክራሲ በሰብአዊ መብት አያያዝ ዙሪያ ያሉ ችግሮችን ተመርኩዞ የመጣ ለውጥ ነው። አሁን ይሄ ለውጥ ደግሞ በአንዳንድ አካባቢዎች አሁን እየተፈጠሩ ባሉ ሕግን የመጣስ ችግሮች አደጋ ላይ ወድቋል።
መንግስት ይሄንን ለማረጋገጥ ለውጡን ለማስቀጠል የህግ የበላይነትን አረጋግጣለሁ ብሎ በትኩረት እየሰራ ነው። የህግ የበላይነት እስከምን ድረስ?
እንግዲህ የህግ የበላይነትን ማስከበር አለብኝ የሚለው ያው እንግዲህ ተፈጥሯዊ ግዴታውም ነው። መንግስት እስከሆነ ድረስ ይሄን የመስራት ግዴታ አለበት። አሁን እንግዲህ እንዴት ነው ይሄን የምናደርገው ነው እንግዲህ አንዳንዴ ያለንበት ወቅት ሁኔታ አለ። እኔ ከመጀመሪያው የችግሮች ሁሉ እንትን ብዬ የማስበው አሁን ቅድም ከሁለት ወንድሞች ከተናገሩት በመጀመሪያ በህጎች ላይ ወይም ደግሞ በመንግስትና በህዝብ መካከል ውል አለ የሚባለው እንትን ያ እንግዲህ ህገ መንግስታችን ነው በእኛ ሀገር እንግዲህ ወይም ደግሞ ትልቁ ህግ እሱ ነው። በሱ ህግ ላይ አለመስማማት አለ። ውሉ ላይ እንግዲህ የውል ጉድለት አለ ማለት ነው። ምክንያቱም ቁጥሩ የማይናቅ ይሄ አላምንበትም አልቀበልም የውሉ አካል መሆን አልፈልግም የሚል አካል አለ። ደግሞ በዛ በኩል አለ። በተወሰነ ጉድለቱ ቢስተካከል ደግሞ ያሰራል የሚልም ነገር አለ እና አንደኛ በህጉ ላይ ከመሰረቱ የመግባባት አለመፈጠሩ ነው የችግሮቹ እንትን ብዬ አስባለሁ። ይሄ ውል አስገዳጅነት የሚሆንና ዋጋ የሚኖረው በተዋዋዮች መካከል ነው። እንደው እንደ ተራ ውልን ስንወስደው ነፃ ፈቃድ እና በእኩልነት በነፃነት የተዋሉት መሆን አለባቸው አይነት ነገር። ይህን መርህ ወደ ትልቅ ወደዚህ social contract ወደ ተባለው የመንግስትን የሚያቋቁመው ህገ መንግስት ላይ ስንሄድ እንግዲህ absolutely 100 ሚሊዮን ወይም ደግሞ 40 ሚሊዮን ህዝብ ያላት ሀገር ላይ ይሄ ነገር ሲጸደቅ ያለው 100% ይስማማል ማለት አይደለም። ምን አደረገ ግን ብዙሃኑን ምክንያታዊ በሆነ እንትን ሊያግባባ የሚችልና የኔ ነው ብሎት ሊጠብቀው መቆም ለጥበቃ ሊቆምለት የሚገባ ህግ መሆን አለበት። መስማማት እዛ ላይ ጉድለት አለ። አንደኛ ነው። ሁለተኛ ህጉ ያውም እንደዛ ሆነ ያ ህግም ራሱ እንኳን የሚደግፈውም የሚነቅፈውም አላከበሩት ብዙ አለመከበሮች አሉ። ወዴት ወደ አፈጻጸም ስንመጣ ይሄ መቼም በየትኛውም ወገን ላይ የሚታመንበት ነው። ህገ መንግስት አልተከበረም። ከዛ ሞታች ደግሞ ህግ አውጪው እንዳላከበረው ኢፍትሐዊ የሆኑ ህጎች አሉ ተብሏል። አዋጆቹ ታይ ድረስ ብዙ ነገር አሁን ለክለሳ የሚዘጋጁ ነገሮች አሉ። አስፈጻሚውም ስንመጣ ተመሳሳይ አይነት ብዙ ህገ መንግስቱን የሚጥሱ ብዙ ነገሮች ተደርጓል ተብሏል። ብዙ ነገር አለ። አሁን በዚች ሀገር ላይ ከፍተኛ እንትን ነገር ነው ያለው። ይሄ ህግ መከበር አለበት እስካለ ድረስ የህግ የበላይነት መከበር አለበት። ይሄን ማለት ግን ይሄ ህግ እስከምን ድረስ ነው ላልከኝ ጥያቄ ነው የምመልሰው። እኔ ብዙ መናገር ሳያስፈልግ የሀገሪቱን ህልውናና የህዝባችንን ሰላምና ደህንነት የሀገራችንን ህልውና ወደፊት በሚያስቀጥል አስተማማኝ በሆኑ ሊጠብቅ በሚችል መልኩ መሆን አለበት። ይህንን ሊያረጋግጥ በሚችል መንገድ ይሄ እስከዚህ ድረስ የህግን የበላይነት የማስከበር ሂደት መሄድ አለበት። ብዙሃኑን የኢትዮጵያን የህዝብን ሊያግባባ በሚችል መንገድ ሰዎችም ደግሞ ከስጋት በህይወታቸው፣ በንብረታቸው፣ በአጠቃላይ በህልውናቸው ላይ በብዙ ቦታ አደጋ የተጋረጠበት አለ። ይሄ መቆም አለበት። ይሄ ሲሄድ ደግሞ ህግን መሰረት ማድረግ አለብን። ደግሞ የህግ አካሄዳችን በእርግጥ ይሄም ትልቅ ፈተና ነው። አሁን ተቋሞቻችን ምን ያህል efficient የሆነ ብቃት አለው አሁን ካለን የተወሳሰበ ችግር አንጻር ህግ ባከበረ መንገድ ይሄንን የህግ የበላይነት ለማስከበር ደግሞ ለመሄድ መንግስት ማድረግ አለበት። ደግሞ ግን ትልቅ ጥንቃቄን ማድረግ ደግሞ አለበት። ምክንያቱም ከዚህ በፊት ህግን በማስከበር ሂደት ሌላ ህግ ጥሰት እየመጣ ብዙ ተቸግረን መጥተናል በተለያየ ጊዜና በተለይ ደግሞ አሁን ያለንበት ወቅት በተለይ አንደኛ እንዳልኩ ከህገ መንግስቱ ጀምሮ በህጎች ላይ ብዙ ጥያቄ የሚያነሱ አካላት ባሉበት እኩል የኔ ነው ብሎ ያልተቀበለበት ላይ እነዚህን ነገሮች ወደ ተግባር ለመለወጥ እንትን አለው ህግ ማስከበር አለበት። ግን እስከምን ድረስ የሚለው ለሀገራችን ህልውና ከአደጋ የሚጠብቅ ነው እሱ ነው።
የት ነው ያለው አሁን? ምን ላይ ነው ያለው አሁን የሀገሪቱ ህልውና? አሁን በእርስዎ እይታ አቶ ጎሽራግ ምን ላይ ነው ያለው አሁን? የዜጎች በነጻነት የመንቀሳቀስ፣ የዕለት ተዕለት ኑሯቸውን ያለ ስጋት የሚያከናውኑበት ሁኔታ ምን ደረጃ ላይ ነው ያለው?
አዎ እንግዲህ አሁን
ያው መቼም ቅድም ስናወራ የህግ የበላይነትን ከሰላም ጋር የአንድ ሳንቲም ሁለት ገጽታዎች ብለን አገናኝተነዋል እና የዜጎች በሰላም የመንቀሳቀስ ሁኔታ ምን ደረጃ ላይ ነው ያለው?
ግድ ነው። አዎ በትክክል ነው።
አሁን ይሄን የምልበት ምክንያት ብዙዎች በብዙ ሚሊዮን ህዝብ እየተፈናቀለ ነው የሚል ቅሬታዎች ይቀርባሉ።
በትክክል።
ከዛ ባለፈ አንዳንዴ በአንዳንድ አካባቢዎች በሚፈጠሩ አስከፊ የሚባሉ ግጭቶች ዜጎች እየሞቱ ነው፣ እየተፈናቀልን ነው፣ ህግ ይከበር የሚሉ ድምጾች ደግሞ ይሰማሉ።
ይሄ እኔ መንግስት እስካለ ድረስ ሰዎች በሰላም ወጥተው መግባት ግድ ይላል። ይሄን ካልሆነ መንግስት ህልውናውም የለም ማለት ነው። ይሄን የማስቆም ግዴታ አለበት። ግልጽ ተጠያቂ የሚሆኑትን ሰዎች ማቅረብ አለበት ለህግ። ይሄ ምንም ጥያቄ የለውም። ግን ምን ያህል scope ኡ ነው ሲታይ ቢያንስ ይሄን ለማስቆም እስከሚያስችለው ድረስ ግን መሄድ አለበት። ግን የተጠያቂዎች ብዛት ስናየው አንዳንዴ ከቁጥርም ለቁጥር የሚያታክት ይሆናል እንዲህ አይነት ነገሮች እና የፖለቲካ ውሳኔ የሚያስፈልጋቸው አሉ። የፖለቲካ ውሳኔ ሁሉ የሚያስፈልጋቸው ነገሮች አሉ። እነዚህ ምንድነው? አንደኛ ህጉ አሁን ስራ ላይ ባለው ህግ መሰረት ምንም ሳይዛነፍ ይሄንን ለማስቆም አስፈላጊውን ህግ እርምጃ መውሰድ አለበት የሚል እምነት አለኝ። በትክክል ግን ያ ህግ እርምጃ ሲወሰድ ከዚህ በፊት የነበሩ ስህተቶች እንዳይደገሙ በጥንቃቄ ሁላችንም በቃ ይሄ እምነት በምንጥልበት መልኩ ከዚህ ጋር እንግዲህ የተቋማትንም ቅድሚያ ሰጥቶ የማጠናከር ጉዳይ እንደ አንድ የመጀመሪያ ቅድመ ሁኔታ ሊሆን ይችላል። ጎን ለጎን ይሄን እየተሰራ በተለይ የፍትህ ተቋማትን የማጠናከር፣ የዲሞክራሲ ተቋማትን የማጠናከሩም ጎን ለጎን አብሮ መሄድ አለበት። ምክንያቱም እነዚህን ሰዎች ግለሰቦችን በማደን ወይም ደግሞ ሰዎችን እዚህ ውስጥ የተገኙትን ሁሉ በማሰርና በማሳደድ ብቻ እንዲህ አይነት ማቆም አይቻልም። ትልቅ ለረጅም ጊዜ የተከማችቶ የመጣ ችግር አለ። እዚህ ላይ በጣም የተከማቸ ችግር አለ። ለዚህ ሁሉ የዳረገን አንደኛ ተቋማቶቻችን ደካማ መሆናቸው ነው። ወይም ደግሞ እንዲሰሩ willfully እንዳይሰሩ ተፈልጎ ይሁን ወይም ደግሞ በተለያየ ምክንያት ብቃት ያለው ውጤታማ የፍትህ ተቋማት ችግር አለብን። እነዚህ ቢኖሩ ኖሮ እኮ መንግስት ምንም ቢያደርግ የመከላከያው፣ የፖሊስ ተቋማቱ፣ የፍርድ ቤቶች፣ የአቃቤ ሕግ መስሪያ ቤት በእነዚህ ነገሮች ጠንካራ ቢሆኑ ኖሮ ማንኛውንም እንደዚህ አይነት shock ሲያጋጥም ቀጥ አድርገው ይዞታል። እነዚህ የተቋማት እንትን ነው የሚለው። እንግዲህ የህግ የበላይነት ስንለው አገዛዙ ህግ የሆነበት not government of men, government of law የሚባለው ነው። ህግ የሚገዛ ያ ደግሞ በተቋማት ነው ተግባራዊ የሚሆነው እና ግን ጊዜ የማይሰጠው ነገር ሰዎች መፈናቀል የለባቸው። እንግዲህ የመንግስት አንዱ የመጀመሪያውና ተፈጥሯዊ ግዴታው ሰዎች በሀገራቸው የንብረታቸው የህይወታቸው ዋስትና አግኝተው እንደ ልብ ሊንቀሳቀሱ የሚችሉበት አካባቢ መፍጠር ግድ ይላል። ይሄንን እንዴት የሚለው የተቀመጠ ህግ አለ። በዛ በህግ አግባብ ማስቆም የግድ ነው። ይሄንን ይጠይቃል። በዘላቂነት ግን አይደለም። በዘላቂነቱ ግን ቅድም እንዳልኩት የተቋማቱን ብዙሃኑን የሚያስማማ ህጎችን ማውጣት እና ከዛ በኋላ ህዝቡ ነው የሚጠብቀው። ቅድም የተባለው ውል የኔ ካለው ህዝቡ ይጠብቀዋል። ሁለተኛ ቋሚ የሆነ ተቋማት ካሉ ማንም ይሄድ ማንም ይምጣ ምንም አገሪቱ ምንም አትሆንም። ተቋማቱ አለ፣ ህግ አለ፣ በዛ ይቀጥላልና አሁን መጀመሪያ የሰዎች የህይወትና የንብረት መብት ህልውና መጠበቅ አለበት። ይሄ እንደዚህ በየአካባቢው እየተነሳ የሚደረገው ነገር ትዕግስትም ልንታገሰው የሚገባ፣ ምክንያቱም ሰው ከሌለ ሀገር የለም። ሰዎች ናቸው። ሰዎች ደግሞ ኢትዮጵያ አንድ ሀገር ናት ካል፣ የኢትዮጵያ አንድ ሀገር አንድ መንግስት ናት ካል ከሞያሌ እስከ ዛላምበሳ ማንም ሰው በነፃነት ሊንቀሳቀስና ሊኖር ይገባል። ንብረቱም ህልውናውም ህይወቱም ሊጠበቅለት ይገባል። ይሄ የትም አካባቢ ቢሆን መንግስት ዘሬ ነገ ሳይል ሊሰራው የሚገባው ነገር ነው። ህግ ግን ህግን መሰረት አድርጎ መሰራት አለበት።
አቶ ቴዎድሮስ፣ ምንድን ናቸው አሁን እየገጠሙ ያሉ ፈተናዎች በመንግስት ደረጃ የህግ የበላይነትን ለማረጋገጥ እያደረገ ባለው ጥረት ውስጥ ፈተናዎቹ ምንድን ናቸው? አሁን ችግሮቹ?
Well፣ እንግዲህ ያው ቀደም ብለን ደጋግመን እንደምንለው የዚህ የህግ የበላይነት ወይም ደግሞ በሌላው አነጋገር supremacy of rule of law የምንለው ራሱ የህግ የበላይነት ስታስጠብቅ rule of law መሰረት በማድረግ ሂደቱ በጣም matter ያደርጋል። እንግዲህ በህግ ዝም ብለህ substantive መብቶችን መስጠት ብቻ አይደለም ቁም ነገሩ። እንዴት ነው እነዛን መብቶች እንዴት ነው የምታገኘው? እንዴት ነው acquire የምታደርገው? እንዴት ነው የምትነጥቀው ከሰውስ? ለምሳሌ ነፃነቱ ስትነጥቀው ሰውየውን በሌላ መንገድ ስታስረው ማለት ነው። ወይም ደግሞ በሞት ፍርድ ከህብረተሰቡ ጋር መቀጠል አይችልም በሚል ውሳኔ ላይ ስትደርስ ህይወቱን ስትነጥቀው፣ እንዲህ እንዲህ ያሉ የ substantive የሆኑ እርምጃዎችን ስትወስድ የምትወስድባቸው መንገዶች ወይም procedure ኦች matter ያደርጋሉ። So ራሱ procedure ኡ just መሆን አለበት፣ ፍትሃዊ መሆን አለበት ማለት ነው። Procedure ኡ፣ አካሄዷ፣ procedure ኡ የግድ ፍትሃዊ መሆን መቻል አለበት።
አካሄድ የምንለው
ያም ማይሆን ከሆነ ሌላ ሌላ ህገወጥነትን እየፈጠርክ የወደፊት አኩራፊን እየፈጠርክ ነው የምትሄደው ማለት ነው። ስለዚህ ለምሳሌ እንደ መንግስት አንድ ሰው አጥፍቷል ተብሏል፣ እንዳጠፋ ልታቅ ትችላለህ፣ ግን ማስረጃ የለህም። So ማስረጃ ስለሌለህ ያን አክብረህ ማስረጃ እስክታገኝ ታግሰህ ማሰር ብትፈልግ እንኳን ያን ፍላጎትን ዋጥ አድርገህ መቆየት ያስፈልጋል ማለት ነው። ወይም ደግሞ መተው ያስፈልጋል ማለት ነው። አንድ እሱ ነው። ሁለተኛ እርምጃ ልውሰድበት ስትል ቡድን ያለው የራሱ የሆነ ደጋፊዎች አሉት፣ የራሱ የሆነ base constituency ያለው እንዲህ እንዲህ ያለው የሚጮህለት ያለው ምናምን ስለሆነ ወይ ስለጮህለት ይሄን አካል አትንካ ስለተባልክ ብቻ ልትተወው አትችልም ማለት ነው።
መሰረት አለ፣
ስለዚህ እነዚህን ሁለት ጫፎች balance ማድረግ ያስፈልጋል። ደግሞ አልፎ አልፎ የምናያቸው ነገሮች አሉ። አሁን እነ እከሌ እንደዚህ ይሆኑልን፣ እነ እከሌ እንደዚህ ይሆኑልን የሚባሉ ነገሮች ስላልክ ብቻ ወይም ደግሞ በግፊት በጫና ምክንያት እርምጃዎችን ከመውሰድ መቆጠብ ያስፈልጋል እንደ መንግስት ማለት ነው። ስለዚህ የምትወስዳቸው እርምጃዎች፣ የምትሄድባቸው መንገዶች በጣም የተመጠኑና ህግን መሰረት ያደረጉ መሆናቸው እርግጠኛ መሆን ያስፈልጋል። ምክንያቱም አላማው ምንድነው? ህግን ማስከበር ስለሆነ መጨረሻ ላይ። ስለዚህ አሁን ሰው አፈናቀሉ የምትላቸውንም፣ ሰው ገለዋል የሚባሉትንም፣ bribe አድርገዋል፣
ዘርፈዋል፣
ሀገር ዘርፈዋል የምትላቸው ሌሎቹንም ስትወስድ የምትወስደው እርምጃ በግፊት በጫና የህዝብ pressure ስላለብህ አለመሆኑን እርግጠኛ መሆን፣ ህግና ማስረጃን መሰረት አድርገው የሚሄዱ መሆናቸውን እርግጠኛ መሆን ያስፈልጋል። Target ን መለየት ያስፈልጋል። ትክክለኛ አላማህን፣ አዎ፣ ትክክለኛውን አካል በደንብ በደንብ square ማድረግ ያስፈልጋል ማለት ነው።
ኢላማህን
በዛ አግባብ መሄድን እርግጠኛ መሆን ያስፈልጋል። ከዛ ውጪ አሁን እንደሚባለው በየአካባቢው ያለው መፈናቀል፣ እየተባባሱ ያሉ በተወሰነ መልኩ ግድያዎቹም፣ በ border control ኡ አጠቃላይ ያለውን ነገር ኃላፊነቱ at the end of the day የመንግስት ነው የሚሆነው። ህግን የማያስከብር መንግስት legitimacy አይኖረውም።
ህጋዊነት አይኖረውም።
አዎ፣ ተቀባይነት አይኖረውም፣ ቅቡል አይሆንም፣ legitimacy ም አይኖረውም፣ በህዝቡ ዘንድ ተቀባይነት አይኖረውም ማለት ነው። So መሰረታዊ አንድ መንግስት እንደ መንግስት መሰረታዊ የሆነ ስራዎቹ ማተኮር ያለባቸው በተለይ በእነዚህ አይነት የሽግግር ወቅቶች ህግን የማስከበር ነው የሚሆነው ማለት ነው። ምክንያቱም ሽግግሩ ወይም transition ኑ ራሱን ችሎ የሚያመጣው በርካታ ፈተናዎች አሉ ማለት ነው። ስለዚህ አሁን detailed የሆኑ ፈተናዎች በ structured ሆነው ሊቀርቡ ይችላሉ። ከነዛ ውስጥ አንዱ ጎሰኝነቱ አንደኛው።
ብሔርተኝነት የምንለው።
አዎ፣ ያው well ብሔር ማን ነው አይደለም እሱ
ብሔርተኝነት መሆን ችግር የለውም መሰለኝ አይደል? ዲሞክራሲያዊ ብሔርተኝነት ከሆነ ችግር የለውም ይላሉ።
Well ራሱ ማን ነው ብሔር ነው?
ጽንፈኛ መሆን ነው የሚሉ አስተያየቶችም ይነሳሉ።
አሁን እዚህ ሀገር አሁን እሱ ላይ personally ወደ ሌላ የ ideology ክርክር ልንሄድ ነው የሚሆነው። More of አሁን ማን ነው ብሔር፣ ማን ነው ብሔረሰብ፣ ማን ነው ህዝብ ወደሚለው ብትመጣ ማን ነው የሚያሟላው nation፣ nationality፣ ያ በወቅቱ እነ ሌኒንም ሆኑ እነ ስታሊን ያዳበሩት concept የትኛውን መመዘኛ ማን ያሟላል የሚለው ራሱ debatable ነው፣ አከራካሪ ነው። አሁን እሱን እንተወውና ግን ይሄ በጎሰኝነቱ whether ብሔርተኝነት የምንበለው እሱ አንድ ፈተና ነው እና ያ ፈተና ምንድነው? አንድ ማህበረሰብ እንደ ቡድን ማሰብ ከጀመረ ቡድኑ ነው defend የሚያደርገው እንጂ ግለሰባዊ ሁኔታውን አይደለም የሚመዘነው። ግለሰቡ አበበ ወይ ከበደ ነው እዚህ ላይ ተሳትፎ የለውም፣ እዚህ ላይ ተሳትፎ አለው፣ በዚህ ረገድ እዚህ ጋር ህገወጥ ድርጊት እየፈጸመ ነው፣ እዚህ ጋር ደግሞ አይ ህገወጥ ድርጊት ፈጽሟል በሚል ወደ ግላዊ መለኪያ ለማምጣት ትቸገራለህ። ምክንያቱም ያ አካባቢ እንደ ቡድን ነው react እያደረገ ያለው፣ እንደ አንድ በጎሳ የተደራጀ አካል ነው። So በዛ አግባብ defend እያደረገ ከሆነ በጣም ትቸገራለህ ማለት ነው። ወንጀል ደግሞ ግላዊ ነው። በፍጹም በቡድን ልጠይቀው የምትችለው አካል ሊኖር አይችልም። As far as አሁን መወሰድ ካለባቸውና እየተወሰዱ ካሉ እርምጃዎች አንጻርና ግላዊ ስለሆነ በግሉ አንድ ሁለት ሶስት ተብሎ ተቆጥሮ የሚቀርቡ ማስረጃዎች፣ ተቆጥሮ የሚቀርቡ ጥፋቶች እና እነዛ ጥፋቶች ደግሞ የወንጀል ድርጊትን ማቋቋም የሚችሉ ሊሆኑ ይገባል ማለት ነው። So እንዴት ነው technically clear cut የሚኖረው? የቱ ጋ ነው መቁረጥ ያለብን፣ የትኛው ላይ ነው መለየት ማተኮር ያለብን የሚለው ወሳኝ ነው ማለት ነው። ስለዚህ አሁን ባለፈው መንግስትም ግልጽ እንዳደረገው ለጊዜው priority የተሰጣቸው የዚህ የሜቴክ እንዲሁም የጸጥታ ተቋማቱ የደህንነት መስሪያ ቤቱ በተለይ ከሱ ጋር ተያይዞ በሁለት መልኩ ተከፍሎ እርምጃዎች ተጀምረዋል፣ እየተወሰዱ ነው ማለት ነው። እና በዛ አግባብ clear cut ሊኖረው ይገባል እና border ሊኖርህ ይገባል።
ግልጽ ሆኖ
አላማህንም በሚያሳካ መልኩ መሆን አለበት እና በዛ አግባብ ነው ሊሆን የሚገባው። ይሄ እየሆነ እያለ አሁን በየአካባቢው ሰዎች መፈናቀል መቀጠላቸው ወይም ደግሞ ሰዎች እየሞቱ መቀጠላቸው ደግሞ basic የሆነ መሰረታዊ የሆነው የህግ ማስከበር ስራ ነው ማለት ነው። መሰረታዊ የሆነ የ law enforcement ስራ ነው ማለት day to day በየቀኑ የሚሰራው፣ እሱ ደግሞ ህዝብን ከማስተማር የሚጀምር ነው ማለት ነው። እርምጃ መውሰድ ብቻም ሳይሆን ህዝብን ከማስተማር ፖለቲካውንም መስመር ከማስያዝም ጭምር ይቀላቅላል የህግ ማስከበር ስራ እንጂ purely የህግ ጉዳይ ብቻ አይደለም። እንዲህ ገንጥለህ አውጥተህ በዚህ መልኩ የምትለው አይደለም እና በዛ አግባብ limit ኦች ሊኖሩ ይገባል። ያ ካልሆነ ግን ምን ይሆናል? በተራህ ሌላ injustice እየፈጠርክ፣ ሌላ ኢፍትሐዊነትን እየፈጠርክ ነው የምታልፈው ማለት ነው። እና ያ ደግሞ ወደ ነበርንበት መንገድ የሚመልስ ነው የሚሆነው ማለት ነው። So የሚያድር ነገር ሊኖረው አይገባም። የምትወስዳቸው እርምጃዎች በዚህ መልኩ በጣም የተመጠኑ ሊሆኑ ይገባል። ሰው ስሜታዊ ሊሆን ይችላል። ሰው የተለያየ man is passion, man is passion። ህጉ ግን ጭፍን ነው። ምክንያቱም ጭፍን መሆንም አለበት። ቀጥ ብሎ ሲሄድ በሂደቱ ያገኛቸው መመዘኛው objective ስለሚሆን፣ ተጨባጭ ስለሚሆን ማለት ነው። በዛ ተጨባጭ መመዘኛ ልክ ይሄዳል ማለት ነው። So እርምጃውን በዛ አግባብ ይወሰዳል፣ objective በሆኑ መመዘኛዎች ማለት ነው። When it comes to ወደ ህግ ወደ ሰው ከወሰድከው ግን፣ rule of law ካልሆነ፣ rule of men ከሆነ ግን ወደ ሰው ከወሰድከው criteria ውም subjective ይሆንብሃል። So ስለዚህ አይ እከሌን ባል እንትን ብሎ ይሻላል፣ እከሌ ግን እንዲህ መሆን አለበት፣ እነ እከሌ እንዲህ መሆን አለባቸው ወደሚል ድምዳሜ ላይ ይወስድሃል ማለት ነው። Rule of men የምንለው ያንን ነው እና በተቻለ መጠን የሚወሰዱት እርምጃዎች rule of law ን መሰረት በማድረግ የሚወሰዱ ሊሆኑ ይገባል። ቀደም ብሎ የተባለው የዚህ የ social contract issue ያው ከ11ኛው ክፍለ ዘመን ጀምሮ የነበሩ የዚህ የህግ መነሻዎች አንድ ህግ ወይም ደግሞ አንድ ማህበረሰብ እንዴት ነው መተዳደር ያለበት በሚል ከመንግስት አስተሳሰብ፣ ከመንግስት ስርዓት በፊት የነበረው ማህበረሰብ ጀምሮ እንዴት evolve እንዳደረገ የምትረዳበት concept ነው። እና ይሄ social contract አሁን more of ሊሆን የሚችለው፣ ሊተረጎም የሚችለው ከህገ መንግስት አንጻር ህገ መንግስቱ
አቶ ጎሽራድ ያነሱት ሀሳብ አለ። አሁን ህገ መንግስቱ አንዱ ይቺ ሀገር የምትተዳደርበት አንዱ ትልቁ ዋናው ህግ ነው ብለዋል። በዛ ጉዳይ ላይ አንዳንድ አካላት ህገ መንግስቱ ተጥሷል እያሉ የሚናገሩ አካላትም ስላሉ ነው። እዚህ ጋር ደግሞ ህገ መንግስቱ ራሱ የማያግባባን አለን፣ አብዛኛውን ሰው አያግባባም የሚሉ ሀሳቦችም ተነስተዋል እና ከዛም ጋር አያይዘው እንዲገልጹት ነው። ወደ ህገ መንግስቱ ስለመጡ ነው።
ያ ጥሩ
አሁን ሁለት ተቃራኒ ነገሮችን እያየው ስለሆነ ነው።
ያ ምንድን ነው?